የናሁ ቴሌቪዥን ምርጥ ምርጥ ፕሮግራሞች በዩቲዩብ ቻናል ፕሮግራሞቹን በእርግጠኝነት ይወዷቸዋልና like ማድረጎን ታዲያ እንዳይዘነጉ። የተለያዩ አዝናኝ፣ አስተማሪና ቁም ነገር አዘል የናሁ ቲቪ ፕሮግራሞች በዩቲዩብ እንዲደርሱ ቻናላችንን subscribe በማድረግ ጥብቅ ቤተሰባችን ለመሆን ጊዜው አሁን ነው።
ሰላም ጤና ይስጥልኝ ተመልካቾቻችን። ይህ ናሁ ቴሌቪዥን በሳምንት አንድ ቀን የሚያስተላልፈው የእይታ ፕሮግራም ነው። ፕሮግራማችን የ1960ዎቹ የተማሪዎች እንቅስቃሴ ይሆናል። ብዙ ኢትዮጵያውያኖች መነጋገሪያ የሆነ ትልቅ ርዕስ ሁለት ታላላቅ ሰዎች እንዲካፈሉበት አድርጌያለሁ። እንግዶቻችን ከግራ ወደ ቀኝ ራሳቸውን ያስተዋውቃሉ።
ፕሮፌሰር ፍስሐጽዮን መንግስቱ እባላለሁ። በጃንሆይ ጊዜ የገንዘብ ሚኒስትር፣ የ public policy፣ የሕግና የታክስ አማካሪ የነበርኩ ነኝ። የ71 ዓመት አገር ወዳድ ምሁር ነኝ ብዬ ነው የማስበው።
አሁን የት ነው የሚሰሩት?
አሁን አስተምራለሁ፣ civil service አስተምራለሁ። በታክስ ነክ ጉዳዮች፣ international agreement፣ international investment እና በተጨማሪ ደግሞ የ Afro Global Consultancy ከአንድ 10 የሚሆኑ ዶክትሬት ዲግሪ ያላቸው ኢትዮጵያውያን፣ አገር ወዳድ ኢትዮጵያውያን በመሆን በመተባበር ለመንግስትም ለ private sector ኡም ለህብረተሰቡ ለማገልገል ደፋ ቀና እያልን ነው።
አሰግድ ገብረ መድህን እባላለሁ። በሙያዬ የኢንሹራንስ ባለሙያ ነኝ። በሀገራችን ውስጥ አንጋፋውና ቀዳሚ የኢንሹራንስ company የሆነው የኢትዮጵያ መድን ድርጅት ውስጥ 14 ዓመት service ሰጥቻለሁ። በወቅቱ የ company ው የ board member በመሆን 7 ዓመት ተሳትፌያለሁ። በዛን ጊዜም የበኩሌን አስተዋጽኦ አድርጌያለሁ። ከዛ በተለያዩ የኢንሹራንስ ኩባንያዎች ውስጥ በተለያየ የኃላፊነት ቦታ ላይ ሰርቻለሁ። አሁን የብሔራዊ ኢትዮጵያ ኢንሹራንስ አክሲዮን ማህበር የናይስ ኢንሹራንስ deputy CEO ነኝ። የኦፕሬሽን ዘርፍ እመራለሁ። በእውቀትም በልምድም ከፕሮፌሰር በእድሜም ማለት ነው በግማሽ አድርገን መውሰድ እንችላለን። በግማሽ ውስጥ ያለው ነኝ። ወቅታዊ በሆኑ ጉዳዮችና አገሬ የሚያስፈልጋትን የትኛውንም አይነት professional input በመስጠት እያገለገልኩኝ ይገኛለሁ።
እንግዶቻችን አሁን ያቀረበላችሁን ጥሪ ተቀብላችሁ እዚህ መምጣታችሁ በድርጅቱና በራሴ ስም እያመሰገንኩኝ ፕሮግራሙን የምንጀምረው ውይይታችንን የምንጀምረው በመጀመሪያ የ1960ዎቹ የተማሪዎች እንቅስቃሴ ስንል ስልሳዎቹ የሚለውን በምን ዓመተ ምህረት ቀመሩን እንዴት ነው የምናስቀምጠው? ከየት እስከ የት፣ ከስንት እስከ ስንት ያለውን ነው? እስቲ ፕሮፌሰር ይጀምሩልን።
ያው የኔ እድሜ ማለት እኮ ነው። በአጠቃላይ በዛን ጊዜ ከ18 እስከ 21 አካባቢ የነበሩ እድሜ የነበራቸው በ1953 አካባቢ ጀምሮ ያለው እስከ 60 65 አካባቢ ያለው ነው። በአጠቃላይ እኔ 71 ዓመቴ ነው እና 50 ዓመት አካባቢ ለሀገር ለወገን ስታገልም ስማርም ሳስተምር የነበርኩ ሰው ነኝ።
በዛ ዘመን ነበሩ።
አዎ።
እሺ።
Actually ያው እኛ የ1960ው ትውልድ የተረከበው ተረካቢዎች ነን። ትውልዱ ውስጥ ጉልህ አስተዋጽኦ ያደረጉ ወላጅ ቤተሰቦች እንጂ ያሉኝ 1960 ውስጥ እኔ የለውም። ነገር ግን 1960 1900 ያ ትውልድ የሚባለው ከ1950ዎቹ የ1960ዎቹና በኋላ የ1900 early 1970s ውስጥ ያሉ ናቸው። ፕሮፌሰር እንዳሉት ያው እሳቸው በአካልም በዛ range ውስጥ ናቸውና የ1960ው ትውልድ more መገለጫው ሊሆን ይችላል። አንዳንድ research ኦችን፣ የተጻፉ ጽሁፎችና በአካል አሁንም ድረስ ያሉ ወላጆቻችንም ጭምር ትውልዱን በደንብ የሚገልጹት more of የ1960ውን ነው። Research ኦች ግን ማለት record ኦች ግን ከዛም በፊት ከመንግስቱ ነዋይ ወይም የታህሳስ ግርግር በፊት የነበሩ 10 ዓመታቶች የዚህኛው ግብአት ናቸው ብለው ያስቀምጣሉ። በአካልም ይህንን የሚሉ አሉ አሁንም ማለት ነው።
የተማሪዎች እንቅስቃሴ በሰላማዊ ሰልፍ የተጀመረው 1953 የጀነራል መንግስቱ ንዋይ እንቅስቃሴን ተከትሎ ነው። ከዚያ በፊት ግን በእነ አቶ ገርማሜ ንዋይ የሚመራ አሜሪካ ውስጥ አንድ ድርጅት እንደነበረ ይታወቃል። የተማሪዎች movement፣ የተማሪዎች ማህበር እንደነበረ ይታወቃል። ልክ ነው። ያ input ይሆናል፣ ያ ግብዓት ይሆናል ለዚህ ለ1960ዎቹ ትውልድ። ያ ትውልድ ከሌላው ትውልድ በምንድን ነው የሚለየው ይላሉ ፕሮፌሰር?
በራሴ ነገር ለምን ልታይሉ ቻላቸው? እንደኔ የመሳሰሉ ሰዎች ለሀገር ስንማርም፣ መንግስት ቤት መስሪያ ቤት ስንሰራም ለሀገር ለወገን ካልሆነ በስተቀር ስለ ራሳችን me እኔ እኔ የሚለውን ጉዳይ የኛ አጀንዳ አልነበረም። እኔ ገንዘብ ሚኒስቴር ከመመረቄ በፊት ነበር ገንዘብ ሚኒስቴር የገባሁት። አንድ ዩኒቨርሲቲ በነበረበት ጊዜ ነበር የተማርኩት። እና ስንማር ግን ስለ ሀገራችን የነበረው ችግር፣ ውስብስብ ችግር፣ ስለ ድህነቱ፣ ስለ ኋላ ቀርነቱ አንድ ዩኒቨርሲቲ ብቻ በመኖሩ ቁጭት ስለነበረን ነው እንጂ እንደኔ የመሳሰሉ ሰዎች 400 ብር እየተከፈለኝ፣ ከዛ በተጨማሪ ደግሞ 50 ብር ተጨማሪ scholarship ተከፍለኝ፣ በጣም በጣም አለ ሁሉ ነገር ተተኩሶ የቀረበልን ጊዜ ነው የነበረው ማለት ነው። የእኛ ጥያቄ አልነበረም ማለት ነው። የእኛ ጥያቄ የነበረው ህብረተሰቡን ካለበት ድህነት፣ ኋላ ቀርነት፣ ስደት፣ ውርደት ነፃ ለማውጣት ነው የነበረው። እኔ ለምሳሌ አሁን ለ50 ዓመት ያህል እንደዚህ ሳደርግ እስካሁን የምኖርበት ቪላም የለኝም። ጊዜ ያጠፋሁት ለሀገር በሚጠቅም ሁኔታ ስማር፣ ሳስተምር፣ ጥናት ሳደርግ ነው ያሳለፍኩት። ስለዚህ የእኛን ህብረተሰብ ብዙ ሰው ሲወቅሰን እሰማለሁ። የእናንተ generation ነው የእናንተ ሲለን ምንድን ነው የሚባለው? እዚህ ያሉት በአሁን ያሉ ጀነሬሽኖች የእኛ ያሳለፍናቸው ችግሮች የተገነዘቡ አይመስለኝም። እርግጥ ነው እንደኛ አስተሳሰብ በዴሞክራሲ አስተሳሰብ ላይ ስንመለከት ባህሉም አልነበረም። ከዚህ በፊትም እንደተናገርነው reckless አልየለም intolerant ነው የነበረው። የተለየ ሀሳብ ለማምጣት በጣም አስቸጋሪ የነበረበት ጊዜ ነው። ግን በሀገራችን ጉዳይ በህብረተሰባችን ጉዳይ በሚመለከት ግን እንደኛ selfless generation አይቼ አላውቅም። አንዱ እኔ የሚበልጡኝ ሰዎች ካሉ የሞቱት ብቻ ነው። ካሉት በዚህ ጉዳይ ሊበልጡ የሚችሉ አንድ ወዳጄ እንደ ታላቅ ወንድሜ አድርጌ የማየው ፕሮፌሰር መስፍን ብቻ ነው። ስለዚህ እንዴት ነው ሰው መስዋዕት ሳይከፍል እኛን ማውገዝ ያለበት አይመስለኝም። እኛ ለሀገራችንና ለህዝባችን መስዋዕት የከፈልን ሰዎች ነን። እርግጥ ነው ተሳስተናል። አዎ፣ ግን አውቀን ህብረተሰባችን ለመጉደል አገራችን ኋላ ለማስቀረት አይደለም። አገራችን ከነበረችበት ድህነትና ኋላ ቀርነት ለማስወጣት የሚያስችለንን መፍትሄ ለማግኘት ነው እንጂ የኛ ጉዳይ ነው። አሁን ያለው generation በ25 ዓመቱ መኪና መግዛት፣ ቤት መስራት ይፈልጋል። ቶሎ ብሎ ሀብታም ለመሆን ይፈልጋል።
ቅድሚያ ለራሱ ይሰጣል።
በጣም እጅግ በጣም አሁን ሁሉ ለራሱ ነው ጌታዬ። እኛ እንደዚህ አልነበረን። እንደዛ ቢሆን ኖሮ እኔ በአሁኑ ጊዜ ሶስት ፎቅ ሊኖረኝ ይገባ ነበር። ግን እያንዳንዱ ሰው እውቀቱ፣ ጊዜው፣ ገንዘቡ የት ነው የሚያጠፋ ብሎ መጠየቅ የሚያስፈልግ ይመስለኛል። ብልጣብልጦች አሉ እና እኛ ግን እውነተኛ ሀገር ወዳዶች ነን። መሬት ላራሹ በምንልበት ጊዜ ብዙ የመንግስት ሰራተኞች ኢሉባቡር የሚያህል መሬት ይዘው ምንም ሳይጠቀሙበት ነበረ። ግን እዛ በነበሩ መሪዎች ደግሞ ራሳቸው ሰራተኞቻቸው እያበሉ ነበር። እንዳሁኑ በአጥር አይደለም የሚኖረው። እኛ መሬት ላራሹ በምንልበት ጊዜ እያንዳንዱ ኢትዮጵያዊ መሬት ቢሰጠው ራሱ ችሎ ቤተሰቡን ይችላል። የዳቦ ጥያቄ ደግሞ ወሳኝ ነው እና እኔ በጣም በጣም ያሳዝነኛል። ምንም ለህብረተሰቡ ምንም አይነት ያላበረከቱ ሰዎች፣ ምንም አይነት መስዋዕት ያልከፈሉ ሰዎች እንዲያው በዝባዞች እኛን ሲያወግዙንና ሂስ ሲያቀርቡብኝ ያስቆጣኛል።
በአጭሩ selfless and intolerant ነው ያሉት። ያ ትውልድ ለራሱ አንዳችም ለራሱ ጉዳይ የሌለው፣ ለሌሎች የኖረ፣ ለሌሎች ያለፈ ትውልድ ነበር። ግን አለመቻቻል ደግሞ ውስጡ ነበረ።
ድክመቱ እሱ ነው። አንድ ነገር ላስረዳ። እኔ በዛን ጊዜ ጓደኞቼ የኢህአፓ መሪዎች የነበሩ፣ በዛን ጊዜ የነበረው ዞሮ ዞሮ የኢህአፓ መሪዎች የነበሩ ነው የሆኑት ለይቶ ሲመጣ። እና እኔ በኤርትራ ጉዳይ መገንጠል አላምንም ከድሮ ጀምሬ። እኔ የታገልኩት አንድ united, strong, powerful እና peaceful ኢትዮጵያ ነው የታገልኩት። እና በዛን ጊዜ እነሱ ግን የኤርትራን መገንጠል self determination ብለው ይከራከሩ ስለነበረ እኔ አንዳንድ ጊዜ ለየት ያለ አስተያየት በምሰጥበት ጊዜ ፍጹም አይወዱም ነበረ። እና አንዳንድ ጊዜ ከአንድ ከኔ ጋር roommate ኤ ጋር መቻቻል ስላልነበረ እና በጣም ደግሞ ኃይለኛ ሰው ስለነበረ፣ በጣም huge ሰው ስለነበረ፣ ይሄ ሰውዬ እንዴት ነው የማስፈራራው? የሀሳብ ልዩነት አያምንም፣ ወዳጄ ነው፣ አብረን ነው የምንኖረው፣ አብረን ነው የተማርነው ብዬ ለመጀመሪያ ጊዜም ለመጨረሻ ጊዜም እሱን ለማስፈራራት ስል ሽጉጥ የገዛሁበት አስታውሳለሁ።
አለመቻቻሉ እዚህ ደረጃ ይደርሳል።
አዎ።
እርስዎ ደግሞ እስቲ ያ ትውልድ ከሌላው ትውልድ በምን ይለያል?
እንግዲህ በእድሜ ተወልጄ የዛ ትውልድ አባል ባልሆንም ከወላጆቼ፣ ከአካባቢ ነዋሪዎች የተማርኩት እና ንባቡም ውስጥ ያገኘሁት እና አንዳንድ የተቀረጹ ፊልሞችን ስናይ ማለት ነው። ያ ትውልድ ትክክል ነው። ቅድም ፕሮፌሰር ከተናገሩት ውስጥ ብቸኛ quality ውና ግን የሚቆጭ፣ በጣም የሚቆጭ፣ የሚያሳዝን፣ ሊሻገር ያልቻለ አንደኛው selfless ነው። ራሱን በሀገሩ ጉዳይ ላይ ራሱን የካደ ትውልድ ነው። ራስ መካድ ከምንድን ነው ራሱን የሚክደው? መልካም እድል፣ በጎ እድል የሚሰጠውን ነገር በሙሉ መተው ማለት ነው። መጀመሪያ ያንን ትቶ ይህን እኔ የምጠቀምበት ለዛ ትውልድ ኢትዮጵያ first ብሎ የተነሳ ትውልድ፣ በቃ ኢትዮጵያ first ብሎ የተነሳ ትውልድ ነው። እና መሰረታዊ ግብአቶች በቅርቡ ሊያገኝ የሚችል የተማረ ኃይል ማለት ነው። አንድ የተማረ ሰው በራሱ መሰረታዊ ፍላጎቶች ላይ ማንም ሊነግረው አይችልም። መሰረታዊ ፍላጎቶችን እንዴት ማምጣት እንደሚችል ጭንቅላቱ ስለሚነግረው እሱ ውስጥ ያለውን ሊያገኝ የሚችልበትን የሀሳብ መነሳት ደፍቆ ተቋቁሞ ነው ራሱን የካደው ለዚች ሀገር። ማግኘት የሚችላቸውን opportunity control አድርጎ ነው። ለምን? የተማረ ስለሆነ። ይሄ ትውልድ እንዳውም በሰሜን አሜሪካ ያሉ የተማሪዎች ማህበር አለ። በሰሜን አሜሪካ ያሉ የተማሪዎች ማህበር ከኢትዮጵያ ወይም አፍሪካ ውስጥ ካሉ ሀገሮች በእጅጉ በዲሞክራሲም ሆነ በኢኮኖሚ ተጠቃሚነት ርቆ ወይም ተሽሎ የሚገኝ ማህበር፣ ግፊቶችንም የተጫጫነ፣ ራሱን ለሀገሩ የካደ ትውልድ ነው። ስለዚህ አንደኛው ትልቁ quality ይሄ ነው። ሁለተኛው engagement ኡ ነው። አሁን መካድ ክዶ ቁጭ ማለት ብቻ አይደለም። የራሱን ጥቅም ለሀገሩ ሲል አሳልፎ ትቶ በሀገሩ ጉዳይ ላይ ደግሞ ጠዋት እስከ ማታ engaged ነው። ያው አንዱ ማሳያ ፕሮፌሰር ናቸው። Honestly speaking በሌላ ዓለም ላይ senior citizen ምን reward እንደሚሰጠው ይታወቃል። ምን ሽልማት፣ ምን ክብር እንደሚሰጠው ለ most senior citizen ይታወቃል። ያ ትውልድ ግን ኢትዮጵያን ብቻ ስለሚያስቀድም በኢትዮጵያ ውስጥ የሚመጡ መልካም ነገሮችን ለማየት የጓጓ፣ የቆረጠ፣ የማያወላውል አብዮተኛ ነበር። ያ ትውልድ የማያወላውል አብዮተኛ ነው። So engagement ኡ ሁለተኛው quality ው ነው። ያልተሻገረ ነው። ይህም engagement እውነት ለመናገር በደንብ ስርዓት ባለው መንገድ institutionalized ተደርጎ ተሻጋሪ ቢሆን ኖሮ ዛሬ engaged የሆነ Generation ይኖረን ነበር። ሶስተኛው የዛ ትውልድ ሶስተኛው quality ው ትውልድ ውስጥ እንግዲህ የኔ የንባብ ኃይል እና የ research ውጤት ነው። ከ engagement ኡ ቀጥሎ loyal ነው። ብቻውን ደግሞ ስታወጣው loyal ነው። Engaged, committed and loyal ነው። Loyalty ን አለቃ ቢኖር ባይኖር፣ ሁኔታዎች መልካም ቢሆኑም ባይሆኑም ለተመረጠበት ላመነበት ነገር loyal ነው፣ ሟች ነው፣ የቆረጠ ነው እና ይሰራል።
ስራውን ይሰራል።
አንድ ጥሩ ቃል አለ። ሊያደርገው ከሚፈልገው ሂደት ውስጥ ሊመልሰው የሚችል ምንንም ነገር እድል አይሰጥም፣ ህይወቱንም ይሰጣል።
ህይወቱን ይሰጣል።
ትዕግስት አልባ ነው። ትዕግስት አልባ ትውልድ ነው። ይሄ እንግዲህ ከዛ ትውልድ ውስጥ ያየሁት ነው። ምናልባት ሁለተኛው ጎን ላይ ያለው ነገር ደግሞ በእርግጥ ትውልድ ተረካቢ ስለሆነ መወቀስ የለበትም። አሁንም ያለው ትውልድ እንደማለት ነው። እንግዲህ ያ ትውልድ ያንን ያስረከቡት ሰዎች በአግባቡ ስላላስረከቡት ማለት ነው። እሱ ተወቃሽ ተከሳሽ አይደለም። ሊተች ግን ይችላል። Criticize ሊደረግ ይችላል። ይዞት የተነሳው አስተሳሰብ፣ legacy ው ማለት legacy አይተችም ማለት አይደለም። Legacy ውስጥ እኛ በ positive form ኡ ስለምንነጋገር ነው። ከዛ ውስጥ ይሄ personality ው even በለውጡ ውስጥ ያሉትንም የተለያዩ ሀሳቦችን የሚያመጡትንም ወደ አለመቀበል ጫፍ ሄዶ የማስተናገድ ችግር ውስጥ ወደቀ። ለውጥን በስፋት ዴሞክራቲክ በሆነ መንገድ intolerant መሆኑ ትውልዱ እሱ ካሰበው የተለየ እዛው ለውጥ ውስጥ ያሉ ሰዎች እንኳን ሀሳብ ቢያነሱ በሰለጠነ መንገድ ተሻጋሪ ሊሆን በሚችል መንገድ አላስተላለፈም እና at the end of the day ራሱ የሚበላላ፣ ራሱ የሚጠላለፍ፣ በሂደትም ኢትዮጵያ አሁን የኔ ትውልድ ጣት አላምንበትም። እኔ ቀስሬ አላቅም። እኔ የማንንም ስራ ታሪክ አላረክስም፣ ቀሳሪ አይደለሁም። ግን wise ባልሆነ መንገድ ጣት እንዲቀሰርበት የሆነው ያኛው ጠንካራው quality ው ላይ ድርቅ ማለቱ የሌላውን የተሻለ ሀሳብ between and among የትውልዱ politician፣ የትውልዱ የኢኮኖሚ ፈላስፋዎች፣ ምሁራኖቹ፣ ያው ፕሮፌሰር ሊያርሙኝ ይችላሉ። እርስ በርሳቸው እንኳን ሀሳብን እስከ መጨረሻው ጥግ እንዲሄድ ባለመፍቀድ፣ ሀሳብን ጥግ እንዳይሄድ ሀሳብን ብቻ መግደል አይደለም፣ እርስ በርስ ወደ መገዳደል physical punishment ውስጥ እስኪገባ የደረሰው ያ ትውልድ ያኛው ይሄ intolerant የሆነውን ለበጎ quality ው ሲጠቀምበት የነበረውን intolerance ለሀሳብ ማስተናገጃም intolerant ሆነና መጥፎ የሆኑ የታሪክ ገጽታዎችንም የያዘ።
እዚህ ላይ ግን ትዕግስት አልባ የሆነበት ዋና ምክንያት ትውልድ ብቻ መነቀፍ ያለበት አይመስለኝም። የባህላችን ነው። ዝም ብለን ብናይበት ጊዜ ምን ያህል ዴሞክራቲክ ነን እኛ ራሳችን ከቤት ጀምሮ፣ ከአስተማሪ ጀምሮ፣ ከመንግስት ጀምሮ ምን ያህል ዴሞክራቲክ ስርዓት ወይ ደግሞ ለየት ያለ መልክ። እኔ በራሴ እኮ ብዙ ችግር ደርሶብኛል። እኔ በተለየ ሀሳብ በማቀርብበት ጊዜ የገዛ ጓደኞቼ tolerate ለማድረግ አልቻሉ ማለት ነው። ያልተላለፈበት ምክንያት ደግሞ እኔ እንደሚመስለኝ የነበረው ቀውስ ይመስለኛል። ትውልዱ እርስ በራሱ ተላለቀ። ደርግ መጣ። በአጠቃላይ ይቺ ሀገር እኮ ባለፉት 50 ዓመታት በጦርነት ውስጥ የነበረ አገር እኮ ነው። ሰላም አልነበረም እኮ። እና በአንድ በኩል ያላስተላለፍንበት ዋና ምክንያት ሁኔታውን ነው። ሁለተኛ ነገር ደግሞ ለዚህ እኮ ነው የእኛ ትውልድ intolerant ነበር ለ diversity of opinion፣ ለየት ያለ አስተሳሰብ፣ የእኔ ብቻ ነው ሀሳብ ጥሩ እያለ አንዳንድ ጊዜ coerce እያደረገ ስለኖረ እኮ ነው። በደርግ ጊዜም እንደዛ ነው የነበረው። ስለዚህ ሁኔታውን ስላስገደደ ይመስለኛል ሌላ ግን አንድ ነገር አለ። የእኛ ትውልድ እጅግ በጣም የተማረ ትውልድ ነው። እንደኔ የመሳሰሉ ሰዎች 16 ሰዓት በየቀኑ ቅዳሜም እሁድም እየወደቅን የተነሳን ሰዎች ነን። ይሄ ለምሳሌ እንግዲህ አሁን ሲያዩት በአሁኑ ጊዜ ይሄ የመጀመሪያ ዲግሪ ጥናት ያደረጉበት graduate ሳደርግ ነው። በአሁኑ ጊዜ የዶክትሬት ዲግሪ ሰዎች የመጽሐፋቸውን እንጃ። ስለዚህ እንዴት ነው የእኛ ትውልድ ምንም እንኳን ስርዓት intolerant ቢኖርም በእውነቱ የአገሩ ታሪክ ነው እንጂ ብዙ ያላወቀው internationally ብዙ ነገር ስለ ቻይና revolution፣ ስለ አሜሪካን revolution፣ ስለ ኤሮፓ revolution ታሪክ ምናምን ብዙ የተማርን ሰዎች ነበር ለማለት እችላለሁ። ችግሩ የነበረው ግን የሀገራችንን ታሪክ ሳናቅ ነበር። የሌሎች ሀገሮች ያወቅ ነው።
እሱ ላይ ልመጣሎት ነው። ያለመቻቻሉም ለሌላው ክብር አለመስጠቱም አትንኩኝ ባይነቱም የተፈጠረው ዩኒቨርሲቲ ግቢ ውስጥ ነው። ዩኒቨርሲቲ ደግሞ እንዲህ አይነት ለማስተማር አይደለም የተፈጠረው። ዩኒቨርሲቲ መማሪያ ነው፣ ለሌሎች ክብር መስጫ ነው፣ የሌሎችን መስሚያ ነው፣ ለሌሎች ማሰሚያ ቦታ ነው። Environment ኡ ያንን ይላል። ግን እዛው ግቢ ውስጥ ነው ይሄ ራሱን ያልገዛ ትውልድ የተፈጠረው። ለምን?
Well፣ ጌታዬ ካወቁት ሰው እየተማረ ሲሄድ እየተመራመረ ነው የሚሄደው። እየተመራመረ በሚሄድበት ጊዜ ደግሞ ተራ ሰውን ያላወቀውን ያውቃል። ችግሩ የት እንዳለም ያውቃል። የ French Revolution እኮ የተደረገው በ1968 ዓመት በተማሪዎች ነው። ስለዚህ ብዙ ጊዜ በወጣትነትን እውቀት መሰረት ያደረገ ተራ ሰውን የማያውቀው የተማሩ ሰዎች ስለሚመራመሩ more one step advanced ናቸው ከህብረተሰቡ። ግን እንዴት ነው ይህችን የሀገራችን ባህል በደንብ እንደገና ብናያት ጥሩ ይመስለኛል። የእኛ ህብረተሰብ ምን ያህል tolerant ነው? እሺ እኛ ስንሆን
እሺ፣ የወረሰው ነው ነው የሚሉኝ እርሶ?
አዎ፣ አንደኛው የወረሰው ነው።
ስለወረሰው ነው።
ይሄ እኮ ታየ።
ግን የተማረ ሰው ሁሉንም የማይሆን ነገር ይወርሳል።
አይ አንድ ነገር አለ። ሌላ መታወቅ ያለበት ህብረተሰቡ ማወቅ ያለበት እኔ እንደሚመስለኝ ሁላችን በዛን generation የነበርን ሰዎች ሁላችን intolerant ነበር ለማለት አይቻልም። ሁላችን አገር ወዳድ ነበር ለማለትም አይቻልም። አድርባይ ምሩም እኮ አለ ነበርም እኮ። ስለዚህ በአንድ basket ውስጥ ማስገባት ትክክል አይመስለኝም። ግን የ intolerance ኡ ቀደም ብለን የተናገረው intolerant በአማርኛ ትዕግስት አልባ ግን አንድ ስመለከተው ከህብረተሰባችን ጋር የተወረሰ ይመስለኛል።
ትዕግስት አልባ። ትዕግስት አልባ።
አሁንም ለምን አይታይም? የድሮም እንኳን ተውትና በአሁንስ አለው ወይ ይሄ ብለን መጠየቅ አለብን ይመስለኛል። እኛ ብቻ ማወቅ
ተላልፏል፣ ተላለፈ ተላለፈ፣ አሁን ድረስ መጣ። እሱ ላይ እንመጣበታለን። ዋና መነሻ ቦታው ዩኒቨርሲቲ ነው። ለምን?
ከዛ በፊት ግን አሁን ፕሮፌሰር ዛሬ ድረስ loyal ናቸው። ከዚህ interaction የምናየው አንዱ ቅድም ያልኩት ነው፣ የትውልዱ መገለጫ በተግባር እዚህ እያየሁት ነው። ወቅቱን ዝም ብለን ብናይ ማለት ነው፣ በዛ ወቅት ከ22 ከ23 በላይ ድርጅቶች አሉ። የተለያዩ ድርጅቶች ናቸው። እነኚህ ድርጅቶች common የጋራ እሴት አላቸው። የጋራ ቅድም የገለጽናቸው quality ዎች የጋራቸው ነው። እነኚህ engaged ናቸው። ሁሉም nationalist ናቸው። ኢትዮጵያ first ብለው ነው የተነሱት። የሀገራቸው የሕዝባቸው የኑሮ ሁኔታ ያንገበገባቸው የቆጫቸው ናቸው። እስካሁንም ድረስ ነው የሚቆጫቸው። እሱ ትውልድ ይሄ quality loyal ኦች ናቸው፣ engaged ናቸው ብለናል። አይፋቱም ከያዙት ነገር ጋር በህሊና በሀሳብ በተግባር የተዛመዱ ናቸው ከጉዳያቸው ጋር። ያው integrity ምን professionally integrity አለ፣ የ professional integrity የምንለው ማለት ነው። እሱ አላቸው እና እዛ ትውልድ ውስጥ ማለት ነው ሁሉም እነኚህ የተለያዩ ድርጅቶች ውስጥ የምታየው የጋራ ነገራቸው ይሄ ነው። ነገር ግን ምሁራን ናቸው። ምሁር በጽንሰ ሀሳብ፣ በ debate፣ በ experiment ያገኘውን ተጨባጭ እውነታ፣ ያውም ዋጋ እየከፈለበት ያለውን ተጨባጭ ሁኔታና መልካም እድል በጎ እድል ከእጁ እንዳያወጣ ሰፋ ያለ diversity ው የሚያመች ነገር ከምሁሩ የተሻለ የሚያቀርብ አልነበረም። አሁን ፕሮፌሰር ቅድም ጥሩ ነገር ሲናገሩ ነበር።
ወደ ሀገራችን indigenous የሆነ culture እውቀት ጋር፣ indigenous ወደሆነ የችግር መፍቻ ዘዴ ጋር፣ ወደ ሀገራችን indigenous የሆነ dialogue ወይም የውይይት ዘዬ ጋራ ለማስተሳሰር ከዛ ትውልድ ውጭ ማንም የለም ነበር። So ያ ትውልድ እዛ ጋር ይሄን assignment ሰርቶ ቢሆን ኖሮ ወደ 100 years የሚያሻግር ነገር እዛ ትውልድ ላይ ነበር የምናገኘው። Because በጣም huge potential ያላቸው፣ እጅግ በጣም በአፍሪካ ደረጃ ተጽዕኖ የፈጠሩ፣ even ከዛም ከ10 ዓመት በፊት በ World Bank ውስጥ፣ United Nation ውስጥ ራሱ የሚሰሩ እኮ የኢትዮጵያ ሰራተኞች ነበሩ በንጉሱ ጊዜ። ይሄ ከምን የመጣ ነው? ከእውቀት የመጣ ነው። ከተመራጭነት የመጣ ነው። So intolerant፣ majority ው intolerant መሆኑ ነው እንጂ ፕሮፌሰር እንዳሉት አንዳንድ unique የሆኑ ሰዎች የሉም ማለት አይደለም። እንዳውም ሀሳባቸው ከትውልዱ ቀድሞ በመሄዱ በጊዜው የተቀጩ ሁላ ነበሩ በወቅቱ አስተሳሰባቸው። ስለዚህ ይሄ ነው። ይሄ የት ነው የሚስተናገደው ነው። ይሄ ሜዳ ላይ አታገኘው።
By the way፣ ብዙ አብዮቶችም የተካሄዱና ካለው ህብረተሰብ ቀድመው የሄዱ ሰዎች በዩኒቨርሲቲ አካባቢ ነው። ስለ የተማረው ክፍል more ስለሚፈላሰፍ፣ ከህብረተሰቡ ቀደም ስለሚል፣ ሰውን የማያየውን ለማየት ስለሚችል ብቻ ነው። ስለዚህ በብዙ አገሮች ብናይ demonstration እና against system rebel የሚያደርግ ዩኒቨርሲቲ አካባቢ ናቸው።
ፕሮፌሰር ያሉት ላይ ለመጨመር why ነው ጥያቄው፣ why universities ነው። እንግዲህ ዩኒቨርሲቲ የህሊና ልህቀት ወይም የአንድ ሰው የአስተሳሰብ ምጥቀት prove የሚደረግበት ቦታ፣ ከተራ ተራ የሚባል ሀሳብ የለም፣ ግን ከትንሽየው ሀሳብ የሀገር ፖሊሲ የሚወጣበት የፍልስፍና ማዕከል የሆነ፣ የምርምር ማዕከል የሆነ ነው። ስለዚህ socio economy ው ወዴት አቅጣጫ እንደሄደ፣ የኛ እንዲህ ነው፣ የጎረቤት ሀገሮቻችን ይሄ ነው፣ የኛ እንዲህ ነው፣ ዓለም ላይ ያለው ይሄ ነው፣ የኛ አማራጭ ይሄ ብቻ ነው። ዓለም ላይ ብዙ አማራጮች አሉ። ኢትዮጵያ የፊውዳል ስርዓት ውስጥ ነው የነበረችው። የሌላው ዓለም የፊውዳል ስርዓት እንዴት ነው የተቀየረው? ቅድም ፕሮፌሰር እንዳሉ ማን ነው የቀየረው? የለውጥ አራማጆቹ የት ነው የሚጠነሰሱት? የት ነው የሚወለዱት? Idea ው ራሱ የት ነው thoroughly የሚታየውና ለ debate open የሚደረገው ብለን ከወሰድን እውነት ነው፣ universities ናቸው። ግን ተዘፍቀው መቀመጥ የለባቸውም። Universities solution provider ሆነው በተግባር አሳዪዎች እንጂ የሚሆኑት idea now and then ማለት ነው ለ conflict ብቻ ሲባል debated የሚደረጉባቸው ማዕከሎች አይደሉም። የሌላው አገር ልምድ የሚያሳየው ለሀገራቸው ከሀሳባቸው ክርክርና ውጤት አንድ ሰነድ ይወጣል። የሀገር ፖሊሲ የሚቀየርበት፣ ፖለቲካውም፣ ኢኮኖሚውም፣ ማህበራዊ ዘርፉም፣ የፍትህ ስርዓቱም የሚዳኝበት አንድ ሰነድ ይወጣል። ህዝብ ሊቀበለው የሚችል ቅቡል የሆነ ስራ መሰራት ነበረበት። So at the end of the day ፕሮፌሰር ሜን ይጋራሉ። የየትኛውም ዩኒቨርሲቲ የ debate ውጤት at the end of the day ለህዝብ የሚጠቅም ነገር ማምረት ነው። እነኛ 22ቶቹ የተለያዩ ድርጅቶች idea ቸውን ዩኒቨርሲቲ ውስጥ for the sake of debate ነው debate ያደረጉት። እሱ ነው question መደረግ ያለበት። የእኔ ትውልድ አሁን እየጠየቀ ያለው is it for the sake of debate ነው debate ያደረጉት? Is it for the sake of Ethiopian growth ነው debate ያደረጉት? Is it for the sake of Ethiopian democracy ነው debate ያደረጉት? Question እናደርገዋለን። ምክንያቱም እሱ ትውልድ ለቀጣዩ ትውልድ ሊያስረክበው የሚችል የተጠረዘ፣ ኢትዮጵያን እንደ tool፣ እንደ መሳሪያ እፎይ ሊያረጋት የሚችል መውጣት ይችል ነበረ። ያኛው ነው ቅድም በ negative side የገለጽኩት ነገር ነው ይህንን ደፍቆ ያስቀረው እንጂ ዩኒቨርሲቲዎች ሁልጊዜ የሀሳብ መመንጫ መከራከሪያ ቦታዎች ይሆናሉ። ግን ውጤቱ at the end of the day
እዚህ ላይ በእኛ በነበርንበት ጊዜ የዓለም ሁኔታ በምናይበት ጊዜ የ decolonization የነበረበት ጊዜ ነው። የግራ ዘመም ርዕዮተ ዓለም ከ neo liberal ርዕዮተ ዓለም ጋር የሚወዳደሩበት የነበረ ጊዜ ነው። ስለዚህ ለድሃ ሀገሮች በዛን ጊዜ ከድህነት ለመውጣት የሚያስፈልገው ግራ ዘመም ርዕዮተ ዓለም ነው የሚል በአጠቃላይ አስተያየትን ወይ ደግሞ ተቀባይነት ነበረው ለማለት እችላለሁ። ለዚህ ነው እነ ሲሪያ፣ ኢራክ፣ ግብፅ፣ ሊቢያ፣ እነዚህ ሁሉ በምናይበት ጊዜ እንደ era of revolution የነበረበት ጊዜ ነው ማለት ነው። እኛ ደግሞ ብዙ ጊዜ influenced ሆነናል። በአጠቃላይ ግን ለማለት የምፈልገው የእኛን ትውልድ በግራ ርዕዮተ ዓለም እንደተወናበደ ሁሉ የአሁኑ ትውልድ ደግሞ በ neoliberal ideology የሚወናበድ ያለ ይመስለኛል።
እሱ ላይ እንመጣለን ፕሮፌሰር። በኢትዮጵያ ውስጥ የነበረው ኋላ ቀርነት ያንን ትውልድ ተቃውሞ እንዲያነሳ አደረገው። ሲያነሳ መሬት ላራሹ የመጀመሪያው ጥያቄ ነው። ቀጥሎ ግን የኤርትራ ነፃ መውጣትና አለመውጣት ትልቅ ቁም ነገር ሆኖ ህብረተሰቡን፣ ተማሪውን ከፋፍሎት ነበር። ለምን ይሄ ሆነ? ለምን ያ ዓላማ ትልቅ ጉዳይ ሆኖ ተነሳ?
እሱ እኔም የነበርኩበት የተሳተፍኩበት ጉዳይ ስለሆነ ለማብራራት የምችል ይመስለኛል። The enemy of my enemy is a friend የሚባል ነገር አለ። የተማሪ ማህበር፣ የተማሪ ንቅናቄ መንግስት ለመገልበጥ አይችልም። አቅምም የለው፣ ችሎታም የለው፣ ብቃትም የለው። ስለዚህ በዛን ጊዜ የነበሩት የኢትዮጵያን የኤርትራን Liberation Front እነ ELF፣ ሻዕቢያ የሚባሉ ነው የነበሩት። ስለዚህ እነዚህ ከኢትዮጵያ ንቅናቄ የሄዱ ሰዎች ረዳት ፈለጉ፣ አጋር ፈለጉ። አጋር ብቻ ሳይሆን train የሚያደርጓቸው፣ የሚያስተምሯቸው፣ ገንዘብ የሚሰጧቸው ምናምን ይፈለጉ። ስለዚህ ከነበራቸው ሁኔታ ስንመለከት እርዳታ ስለፈለጉ የኤርትራንን right of self determination ብቻ ሳይሆን colonial question ነው ብለው ተከራከሩ። እኔ የኤርትራ ጉዳይ colonial question ብዬ አይደለም ብዬ ተከራከርኩ አንዱ ነኝ። በዛም ብዙ ችግር ደርሶብኛል።
ግን ነው ብለው የሚከራከሩ ነበሩ ሌሎች።
አዎ፣ ሊኖሩ ይችላሉ። ግን የኤርትራ ጉዳይ የ colonial question አይደለም ብለን የተከራከር እንደኔ የመሳሰሉ ሰዎች ናቸው። ግን ለምሳሌ የኢህአፓም መሪዎች ብንመለከት፣ ከዛ ኋላ የሌሎች መሪዎችም ያለ ብንመለከት ይዋዥቁ ነበር ለማለት እችላለሁ። አንዳንድ ጊዜ ትንሽ right of self determination ይሉና ከዛ በኋላ ደግሞ እነሱ ጋር ጠጋ ሲሉ ደግሞ ወደ ግንኙነት ሲያደርጉ colonial question ነው። ህወሀትም colonial question ያለው ያለ ምክንያት አልነበረም። ግን ከህወሀቶች ጋር የነበረኝ አንዱ የማልስማማበት ይሄ ጉዳይ ነበር። ስለዚህ እኔ anti ሻዕቢያ ነበርኩኝ። Anti ወያኔ ፖሊሲ ዘረኝነትም በተለይ colonial question በሚሉበት ጊዜ ተቃውሞ ያለው፣ anti ጸረ ደርግም የነበርኩ ሰው ነኝ። ግን በተለያዩ ምክንያቶች ማለት ነው። ስለዚህ ምን ለማለት ፈልጌ ነው፣ ይሄ የሆነበት ዋና ምክንያት እርዳታ ስለፈለጉም ጭምር ነው ለማለት ያህል ነው። አጋር ይፈልጋሉ። Overall ግን the right of self determination የብሔሮች ጉዳይ ራሳቸው በራሳቸው እንዲወስኑ የተደረገው አሁን ተመልሼ እንደገና ሳስበው በጥያቄ ምልክት አስገባለሁ። ምክንያቱ በአሁኑ ዘመን በምንመለከት ጊዜ አብዛኞቹ የአፍሪካ ሀገሮች politically, economically ነፃ አይደሉም። Sovereign relative ነው sovereignty ለማለት ያህል ነው። They are በመሳሪያ dependent ናቸው። ከ World Bank፣ IMF፣ European Union በሉት በሁሉን ነገር አብዛኞቹ የአፍሪካ ሀገሮች ያው dependent ናቸው ለማለት ይችላል። Dependent የሆነ ህብረተሰብ ደግሞ ሁሉ ጊዜ ጥገኛ ይፈልጋል። ለዚህ ነው እና I hope ይሄ right of self determination የሚለው ጥያቄ ጥሩ ነበር፣ መጥፎ ነበር፣ እንዴት ነው የሚለው ጥያቄ እንደምንመለስበት ተስፋ አደርጋለሁ።
የኤርትራ ነፃ አውጪ ድርጅት ተንተርሶ እንቅስቃሴውን ማካሄድ፣ የኤርትራ ነፃ አውጪ ድርጅት ከውጭ ከአረብ ሀገሮች ጋር ግንኙነት አለው። አረብ ሀገሮች ደግሞ ከሌሎች ከምዕራብ አውሮፓ ሀገሮች ጋር ግንኙነት አለው። ያው ፈሰስ የሚል ነገር አለ። ያንን ለመጠቀም የተደረገ ሙከራ ነው።
ጌታዬ፣ እኔ እንደማየው ከሆነ በዛን ጊዜ የናይል ጥያቄ መታየት አለበት ይመስለኛል። በዛን ጊዜ ግብፅ ለውጥ ነበር፣ ሱዳንም ለውጥ ነበረ። በአጠቃላይ እነዚህ የድሮ የኢትዮጵያ አንድነት የማይፈልጉ፣ እኛ እንድንተራመስ የሚፈልጉ ኃይሎች ሲሪያ፣ ኢራክ፣ ግብፅም ሱዳንም ነበሩ።
እነዚህ ለምሳሌ ለብዙዎቹ የሻዕቢያ የረዱት በ material ም ሆነ በ training እነ ኢራክና እነ ሱሪያ እነ የመን ነበሩ። ሌሎች የአረብ አገሮችም ነበሩ። ይሄ የነበረበት ዋና ምክንያት ኢትዮጵያ እንደ ክርስቲያን አገር ብቻ ትታይ ስለነበረና እነ ሳልሕ ሳበም ሆነ ሌሎቹ በየሄዱበት ኤርትራውያን እስላም የእስላም ሀገር ነው፣ we have been dominated by a Christian island እያሉ በየሄዱበት ሲናገሩና ሲያሳምኑ ስለነበረ ነው። ለዚህ ነው እነዚህ ሁሉም እነዚህ የእስላም ሀገሮች ወይ ደግሞ እነዚህ Arab countries የመገንጠል ዓላማ የደገፉበት እነሱ ናቸው። ስለዚህ በእኔ አስተሳሰብ ብዙ ኤርትራኖች ለምን የተዋጉበት እንኳን ለምን እንደተዋጉ የሚያውቁም አልመሰለኝም። አንዳንድ ጊዜ የተዋጉ ቢያውቁ ኖሮ ብዙ እርምጃ ለመውሰድ ይችሉ ነበረ። እና እኔ የአንዳንድ የአረብ ሀገሮች አጀንዳ አስፈጻሚዎች ነበሩ ለማለት እችላለሁ።
ቅድም ከተነሳውበት የሚመነጭ ነው አሁን ያልኩት ነገር። እነኚህ የተለያዩ ድርጅቶች ነበሩ በወቅቱ ማለት ነው። የቀውጢው ጊዜ ከመምጣቱ በፊት እንደነዚህ አይነት ሀሳቦች ነበሩ ወይ? ቅድም እንደተባለው ማለት ነው። Enemy of my enemy is my friend። ይሄ አባባል ወዳጄ ነው፣ የጠላቴ ጠላት ወዳጄ ነው፣ ግን only if አለው ውስጡ። ፕሮፌሰር ይጋሩኛል። የጠላቴ ጠላት ወዳጄ ነው፣ የኔን የመጨረሻውን ጥቅሜን እስካስጠበቀልኝ ድረስ ነው ታዲያ ወዳጄ የሚሆነው። የጠላቴ ጠላት እንደሆነ ሁሉ እኔ ጥቅሜን ሳነሳ መልሶም የኔ ጠላት ይሆናል። So ያኔ የነበረው confusion እና ያልጠራው ሀሳብ ይሄ ነው። So opportunity miss አረግን የምንለው እዛ ላይ ነው። ይሄንን አንድን የዘውድ አገዛዝ ገርስሶ ለመጣል የትኛውም አስተሳሰብ ይፈለግ ነበር። ያን ጊዜ የተሰባሰቡትንም ስታይ መነሻ ሀሳባቸው ኢትዮጵያ first ወደሚል stream ያመጣል እንጂ ፕሮፌሰር ቅድም እንዳሉት ከኋላ ያሰለፏቸው አጀንዳቸውን እንዲፈጽሙ የሚያደርጓቸው የ neighboring countries role ምን ነበር? ያን ጊዜ አፍሪካ ምን ነበረች? የ Middle East ኡ ምን ነበር? ከዚህ ርቀን ሄደን ኢትዮጵያውያን ሆነው ከኢትዮጵያ ውጭ ያሉ የዛ ትውልድና ይሄ ጥያቄው አቀንቃኞች በየትኛው ሀገር ውስጥ በየትኛው ideology የሚተዳደሩ የሚማሩ ነበሩ ብለን ስንል ምዕራባውያኖች የምዕራብን ideology የሚያራምዱ ናቸው። ያን ጊዜ በጣም more የካፒታሊዝም ስርዓት ወደ ላይ የሚወጣበት ዘመን ስለነበረ የ privatization ን address የሚያደርግ ዲሞክራሲ more የጥቁሩን ሕዝብ ጫና ለመስበር የጥቁሩ ሕዝብ የተነሳበት ዘመን ነበር። ያን ጊዜ እነ ማርቲን ሉተር ኪንግ መጨረሻ ላይ የደረሱበት የመነሻው ትግል የ black struggle ነበር ያን ጊዜ። ኢትዮጵያ ደግሞ በአፍሪካ continent ውስጥ ነፃ የሆነች ሀገር ሆና black ን support የምታደርግ ነበር። ይህ ideology ይህ አስተሳሰብ ወደ ኢትዮጵያ መጥቷል። አብዮት ውስጥ ነበር። ይሄ የጥቁር ህዝቦች ክንድ ናት ኢትዮጵያ፣ የነፃነት ምሳሌ ናት። ይህንን ምሳሌ ደግሞ እየጣልክ እየገረሰስክ ያለው ዘውድ ስርዓት ውስጥ ምን ነበር? በጣም positive ነበር። ንጉሱ እኮ የዚህ ባለቤት ነበሩ። Positive ታሪካቸው ጭምር ነው በአብዮት የተገረሰሰው። ይህ አላስተናገደም። So ፕሮፌሰር እንዳሉት በንጉሱ አስተሳሰብ ውስጥ ንጉሱን ቀርቦ በሚመክሩ ሰዎች ውስጥ የ right of self determination እንዴት ነበር ሲታይ የነበረው? So የተማረ ምሁር ይህንን right of self determination ን የማያውቀው ሰው እንዴት ነው የሚያራምደው የሚለውን opportunity ውስጥ ካለው ድረስ ማስተማር ማያያዝ ነበረበት። ስለዚህ የ Egyptian ግፊት፣ የሲሪያ ግፊት፣ የአረቦቹ ግፊት ሌላ የፖለቲካ philosophy ና ቅርጽ የያዘ ነው። ቅድም እንደተባለው የክርስቲያን ደሴት፣ ኢትዮጵያ የክርስቲያን ደሴት ናት የሚባለውን አስተሳሰብ አረቦቹ የሚቀበሉ ነበር። የሙስሊም እምነት የያዙ ሲመጡ በበጎ የተቀበለች ሀገር ናት ብለው ሲሉ claim ያደረጉት የሙስሊም ሀገር ናት ብለው አይደለም። የክርስቲያን ሀገር አለ፣ የክርስቲያን ንጉስ ነው፣ ሄዳችሁ ብትጠይቁት ይቀበላል ብለው ከ Middle East የመጡ ሙስሊሞች ኢትዮጵያ ሙስሊሞችን የምትቀበል አገር እንደሆነች ቢማሩ ኤርትሪያ የሙስሊም ሀገር ትሆናለች የሚለውን claim ይዘው Claim አድርገው ወይም ይህንን እንደ proposition propose አድርገው ሌሎቹን ለማታገል አይነሱም ነበር የሚለው የፕሮፌሰር መስፍን and his ደግሞ provocative stand ኡ ማለት ነው፣ የፕሮፌሰር stand ኣቸው ዛሬ ድረስ መኖሩ I really appreciate።
እሱ ረድቶ ነው።
ይህ አንዱ ነው። ሌላው የሶሻሊዝምን ነው አሁን የምናየው። እንግዲህ የሶሻሊዝም ስርዓት ፊውዳሊዝም፣ ከፊውዳሊዝም ወደ ሶሻሊዝም፣ ከፊውዳሊዝም ወደ ካፒታሊዝም stage አለው፣ የ transition period አለው። የእኛ transition period የነጠረ አይደለም፣ mixed ነበር። በንጉሱ ውስጥ ያለው parliamentary ስርዓት ከእንግሊዝ ነው የመጣው። And yet ፊውዳሊዝም ኢትዮጵያ ውስጥ አለ። And ኢኮኖሚው በጣም የደቀቀ ነው። እጅግ በጣም አሳፋሪ የጭሰኝነት ስርዓት ነበር። Loyalty፣ ሀገርን መውደድ፣ የኢትዮጵያን ክብር ከፍ ማድረግ፣ ለጥቁሮች መታገል፣ እነኚህ ነገሮች ደግሞ በጣም ውብ ነበሩ በወቅቱ። So አብዮት ይህንንም ጨፈለቀ። ያኛውንም የጭቁኖቹንም መብት ወደ መጨረሻ ለማድረስ የሚያስተናግድበት፣ የሚያወያይበት፣ vent out የሚያደርግበት እድልም አልነበረም። እንደነ ፕሮፌሰር አይነት ጥቂት ሰዎች ደግሞ ያው የተቆጩ ዛሬም ድረስ ይዘውት መጥተዋል። ስለዚህ የነበረው የመታገያ ስልት ምንድን ነው? አህዳዊ ስርዓቱን፣ የዘውዳዊ ስርዓቱን ገርስሶ እስከ መጣል ድረስ አንድነትና ከዛ I don't think initially የብሔር ጥያቄ አይደለም፣ የ class struggle ነው። በዚህ እኔ እከራከራለሁ። የ class struggle ነው። Eventually ነው ያመጣው። ለምንድን ነው የጠላቴ ጠላት ወዳጄ ነው፣ የኔ interest ደግሞ ይሄ ነበረ፣ እሱን ታስተናግድልኛል ወይ ብሎ ሲመጣ ከ class struggle ውጭ የሆኑ ሌሎች ጥያቄዎች ብቅ ሲሉ ቅድም self determination
ሌላ ግን ትንሽ ይቅርታ፣
የቋንቋ የብሔር ጥያቄዎች መምጣት ጀመሩ። You see፣ እዛ ውስጥ ታጅበው ነበር። በርካታ የብሔር ጥያቄዎች መጡ። ሊያስተናግድ ያልቻለው ሲነሳ የመገርሰሱ የአብዮት አይነት አካሄድ ነው እና ይቻል ነበር። There was wise way of reform ቢኖር ኖሮ፣ there was no reform at all። እንደነ ፕሮፌሰር ያነሱትን ሀሳብ በበጎ በሰለጠነ መንገድ ለማሻገር የሚያስችል እድል ነበር። ተሳታፊዎችም ይሄንን እድል በአግባቡ የተጠቀሙ አገር ውስጥ ሲኖሩ የነበሩ ናቸው። Middle East ውስጥ እርግጠኛ ባልሆንም የላቲን አሜሪካ የአብዮት ትግል፣ የሶሻሊዝም፣ የፈረንሳይ አብዮት 1930s 40s ውስጥ ያሉት ወደኛ ጋር በትክክል ተሻግረው ቢሆን ኖሮ በኋላ እነ ዶክተር እሸቱ ጮሌ በጣም ማደንቃቸው ምሁር ናቸው። There is no any option than socialism ለኢትዮጵያ የሚል በቃ አንድ ድምዳሜ ላይ፣ እሱም delicate discussion እና debate አልተደረገበትም። ስለዚህ የኤርትራ ጉዳይ ቅድም ፕሮፌሰር ባሉት ነው እኔ more ምስማማው ለማለት ነው።
ሌላ ግን ተጨማሪ አለ እዚህ። አንዱ ድክመት የነበረው ይመስለኝ የእኛ ትውልድ ራሻ እንደዚህ ተደርጓል፣ ቻይና እንደዚህ ተደርጓል ምናምን ብሎ በደንብ የሀገሩን ባህል፣ የሀገሩን ስርዓት፣ የሀገሩን ሳያጠና፣ ዝም ብሎ ሳይመረምር ኢትዮጵያም እንደዛ ነው ማለቱ ነው ይመስለኛል። አንዱ ግን ይሄንን አልቀረም። አሁንም የሚያሳዝነው ደግሞ ይሄ ነው። አሁን ደግሞ ይሆን ሲንጋፖር፣ ማሌዚያ፣ ቪየትናም ምናምን አሜሪካም እየተባለም አሁን copy and paste እየሆንም ነው።
እሱ እኮ ነው። እሱ አሁን የማ እናንተ ያመጣችሁት ነው።
አይ።
ከላይ ሲመጣ አሁን ነው፣ አሁን ድረስ አለ ይሄ ነገር። አለመቻቻሉ፣ እኔን ብቻ ስማኝ የሚለው ቋንቋ አሁን ድረስ አለ።
አሁንም አለ።
አዘለቃችሁት።
ለዚህ እኮ ነው ይህን አይነት ውይይት ጌታዬ በጣም ጥሩ ይመስለኝ።
ዘለቀ።
Dialogue ኡም እንደዚህ የሚያስፈልጋል። የሰለጠነ ጥናት መሰረት ያደረገ ውይይት እኛን ተምረን ህብረተሰቡን የምናስተምርበት ፎረም መዘጋጀቱ እጅግ ነው ደስ ያለኝ። ሌላ ግን ትንሽ ላክልበት የምፈልገው ነገር ቢኖር እኔ መጀመሪያ ዩኒቨርሲቲ ከመግባቴ በፊት የአማርኛ ቋንቋ በአማርኛ ካላለፍኩኝ ዩኒቨርሲቲ ለመግባት አልችልም ነበረ። ስለዚህ ለብዙ አንዳንድ ትግርኛ የሚናገሩ ሰዎች ያስቆጣ ነበር። እኔ ግን በአጠቃላይ በዛን ጊዜ ጓደኞቼ ለየት ያለ አስተያየት ነበረኝ። ቋንቋ መግባቢያ ነው፣ ሌላ አጀንዳ ያለው አይመስለኝ። ስለዚህ ህብረተሰባችን ሊያስተባብር የሚችል አንድና ሁለት ቋንቋ ያስፈልጋል ባይ ነኝ። እምነቴም እንደዛ ነው የነበረው። ስለዚህ ጓደኞቼ ሲቆጡ እኔ summer course መጥቼ አማርኛ ከ D የነበረው ወደ B አምጥቼ ነው ዩኒቨርሲቲ፣ ሌላ ጥሩ mark ስለነበረኝ ማለት ነው። ስለዚህ ይህንን ለማስታወስ የፈለኩት ብዙ ሰዎች አማርኛ ብቻ እንደ national language በመሆኑ የሚቆጡ ሰዎች ስለነበሩ ነው ማለት ነው። እኔ ግን ይቅርታ ቢደረግልኝ የኔ አስተሳሰብ እስካሁን ጀምሬ ቋንቋ የ communication መሳሪያ ብቻ ነው አድርጌ የማየው እንጂ እንደ political instrument ጋር።